በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ደግሞም የተባረካችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን አምላክ አባት ያለን ያላችሁ ቸርነቱ ምሕረቱ ትድግናው ከፊታችሁ ያልተለየ በቀኛችሁ የኖረ የሚታደጋችሁ በተዘረጋች ክንዱ ከመስቀል አውርዶ ወደ ዘላለማዊ መንግስት ወደ ሰማይ ሀገሩ የወሰዳችሁ ልጆችና በጎች ያደረጋችሁ ሁላችሁ እንደምንቆያችሁ እግዚአብሔር ክብር ምስጋና ይገባዋል። ይህን ሰዓት ስለሰጠን ቸርነቱ የማያልቅበት ቸርነቱ የበዛለት አምላክ ቸርነቱን ያየ ሕዝብ ያመሰግነዋል፣ እኛም እናመሰግነዋለን። የዚህ ትምህርት ቤተሰብ መሆን የምትወዱ ሁለት ነገሮችን ማድረግ ነው የሚጠበቅባችሁ። ቤተሰብ ለመሆን subscribe የሚለውንና ደወል ምልክቱን መጫን። ይህን ስታደርጉ ትምህርቱ ቅርብ ቦታ ታገኙታላችሁ። ያላችሁን ሀሳብና አስተያየት ደግሞ ብትሰጡ የበለጠ አገልግሎታችን ሰፊ ይሆናል። የእናንተንም ግንዛቤ እኔም አገልጋያችሁ የተረዳሁ እመጣለሁ። ጸጋው ምሕረቱ ቤታችሁና ኑሯችሁን ልጆቻችሁን ይባርክ። ዛሬ እግዚአብሔርን ስንሰማ ሊኖረን ስለሚገባ ዝግጅት ነው የምንማረው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 4 ላይ እንዳስተማረን ስለ ዘሪው ምሳሌ ሲያስተምር ሲናገር ዘሩ እንዴት አድርጎ እንደወደቀ የዘሩ ፍሬያማ መሆን የወደቀበት መሬት እንደሆነ በአራቱ ምሳሌዎች አሳይቶናል። ታስታውሱታላችሁ። እሱን ትምህርት ብዙ ጊዜ በቤተ ክርስቲያንም በተለያዩ አጋጣሚዎችም ይነገራል። አንደኛው በጭንጫ፣ አንደኛው ድንጋይ ላይ፣ አንደኛው ሾክ መሃል፣ አንደኛው መልካም በሆነው መሬት ላይ እንደወደቀ። እንግዲህ ይህ ምንድን ነው የሚያሳየው? የምንሰማበት አሰማም በሕይወታችን ላይ ለውጥ ለማምጣት በኑሯችን ላይ ፍሬ ለማፍራት በጣም ወሳኝ እንደሆነ ነው የሚያሳየን። ጌታ ኢየሱስ ክርስቶስ እንዴት እንድትሰሙ ተጠበቁ ብሎናል። ታስታውሳላችሁ አይደል? እንዴት እንደምትሰሙ ተጠበቁ። ምክንያቱም በዙሪያችን ብዙ አይነት ድምጾች ስላሉ ነው። የሰው ድምፅ አለ፣ የጓደኞቻችን ድምፅ አለ፣ የማናቃቸው ሰዎች ድምፅ አለ፣ የእብዶች ድምፅ አለ፣ የአመፀኞች ድምፅ አለ፣ የፖለቲከኞች ድምፅ አለ፣ የሐሰተኛ አስተማሪዎች ድምፅ አለ፣ የጓደኞቻችን ድምፅ አለ፣ የቤተሰቦቻችን ድምፅ አለ፣ የልባችን የውስጣችን ድምፅ አለ፣ ደግሞ እግዚአብሔር ድምፅ አለ። ስለዚህ እኛ በድምፅ ተከበን የምንኖር ነን። በአጠቃላይ ዙሪያችን ብዙ ተናጋሪዎች ያሉበት ዓለም ውስጥ ነው የምንኖረው። ስለዚህ እንዴት እንደምንሰማ ካልተጠነቀቅን በስተቀር የእግዚአብሔርን ሐሳብ ተረድተን ቶሎ ለመብሰል መቸገራችን አይቀርም። አሁን አንዳንድ ሰው ለምንድን ነው ቶሎ ያላደግኩት? ለምንድን ነው የማልለወጠው? ለምንድን ነው የማላድገው ብሎ ጥያቄ ይጠይቃል። እና ሁለት አይነት መደምደሚያ ላይ ይደርሳል እንዲህ አይነት ሰው። አንደኛዎቹ ግማሾቹ የእኔ ልብ ችግር ስላለው ወይም እግዚአብሔር በእኔ ላይ ስላዘነ ስለተቆጣ እኔ የማይገባኝ ድንጋይ ነኝ ይላሉ። ገሚሶቹ ደግሞ እግዚአብሔርን ጥፋተኛ ያደርጋሉ። መናገር የማይችል አምላክ አድርገው ያስባሉ። ከነሱ ምክሩን፣ ኃይሉን፣ ጸጋውን፣ እጁን እንዳራቀ ይሰማቸዋል። ግን ዋና መሰረታዊ ነገር እግዚአብሔር ሲናገር፣ እግዚአብሔር ሲዘራ በውስጣችን የምንቀበልበት ሁኔታ በሕይወታችን ውስጥ ለማደግና ለመለምለም እጅግ ወሳኝ እንደሆነ ነው የምንመለከተው። ለምሳሌ በዘካርያስና በድንግል ማርያም ቤት ውስጥ ያየነው ልዩነት አሁን ለምንለው ትልቅ ማስረጃ ነው። ከእግዚአብሔር የተላከ መልአክ ሁለቱንም ቆሞ ያነጋግር ነበር። የሚያነጋግራቸው አያድግም፣ አይበቅልም፣ አያሸትም የሚባል ሕያው ዘር፣ ሕያው ቃል፣ ሕያው ኪዳን ወደ እነሱ ጆሮ እያመጣ ነበር። ዘካርያስ እኔ አርጅቻለሁ፣ ሚስቴም አርጅታለች፣ አይበቅልም ዘሩ በእኛ ውስጥ ነው ያለው። የዘካርያስ አሰማም እልከኝነትና የራሱን ማስተዋል ጨምሮ ነበር የሚሰማው። አሁን ይኸውላችሁ እንደ ዘካርያስ የሚሰሙ ሰዎች ዛሬም ብዙ ናቸው። የእግዚአብሔር ቃል፣ የተስፋው ቃል፣ የበረከቱ ቃል ሲሰማ ሲመጣ ወደ ጆሯቸው ይሄ እንዴት ይሆናል ለእኔ እያሉ የሚያዳምጡ አሉ። ይሄ ሊሆን አይችልም፣ እንዴት ይሆናል ይሄ ለእኔ እንዲህ የሚሉበት ምክንያት ይኖራቸዋል። በጣም በቂ ምክንያት። ግን የእግዚአብሔር ኃይል ከምክንያት በላይ ከአመክንዮ በላይ ነው። ዘካርያስ እኮ በቂ ምክንያት አለው።
በትክክልም እሱም ሸምግሏል፣ ፍትወት አይሆንለትም። ሚስቱም እርጅና ላይ ነበር የነበረችው። በቂ ምክንያት ነው የእግዚአብሔር ቃል የተናገረውን ለመከራከር። ግን ተናጋሪው ማን ነው? እግዚአብሔር ነው የሚናገር። ሁሉን የሚችል አምላክ ነው የሚናገረው። ሁሉን በሚችል አምላክ ፊት ሁሉን አውቃለሁ ማለት ልክ አይደለም። የዘካርያስ ችግር ይሄ ነው። እንደዚህ አድርጎ የሚሰሙ ሰዎች አሉ። እግዚአብሔርን ቃል ሲያዳምጡ ብዙ የተስፋ ቃል ብዙ ብዙ እነሱን ቤታቸውን በተአምራት ሊለውጥ የሚችል የተስፋ ቃል፣ የበረከት ቃል፣ ትምህርት፣ ስብከት ሲመጣ ሰዎች ይሄ ለእኔ አይሆንም ብለው አሳልፈውት ሳይጠቀሙበት ቀርተዋል። ስለዚህ እንዴት እንድትሰሙ ተጠበቁ ቤተሰቦች። ይሄ ለእኔ አይሆንም፣ እኔ ቤት ይሄ አይሰራም፣ እኔ ላይ ይሄ አይሰራም፣ በእኔ ችግር ላይ ይሄ ሊሰራ አይችልም፣ ይሄ መፍትሄ ሊሆን አይችልም እያላችሁ ለራሳችሁ አትወቁ። ወይም ደግሞ የእግዚአብሔርን ነገር እርግፍ አድርጋችሁ በራሳችሁ ለመኖር ሞክሩ ከተሳካ። አለዛ ደግሞ እግዚአብሔር እሰራለሁ ሲል ዝም በሉ። የዘካርያስ ቤት የሚያስተምረን ይህንን ነው። እንዴት እንደሚሰማ አይታችሁታል። በእልህ ነው የሰማው፣ በራሱ ማስተዋል ነው የሰማው። አውቃለሁ እያለ ነው የሚሰማው። እንደውም እግዚአብሔር ፊት አምናለሁ እንጂ አውቃለሁ አይባልም ነው የሚባለው። ኃጢአተኛ እንደሆንክ አውቃለሁ፣ አንተ መልካም ነገር እንደምፈልግ አውቃለሁ የሚል ሰው አለ ሲጸልይ። አምናለሁ በሉ። እግዚአብሔር የእናንተ እውቀት ምንድን ነው? በእግዚአብሔር ፊት ጥበበኛ ሴት አለ፣ ጻፊ ሴት አለ። እግዚአብሔር የዚህን ዓለም ጥበብና እውቀት ከንቱ ባዶ አድርጎታል ስለሚል ባዶ ነገር አታምጡ በጸሎት በእግዚአብሔር ፊት አውቃለሁ አትበሉ። የድንግል ማርያም እመቤታችን ደግሞ መስማት የተለየ ነው። የማይገባትን እንዴት ነው የሚሆነው ብላ በጠየቀች ጊዜ ሲያስረዳት እና እግዚአብሔር እንደሚችል ሲነግራት እሺ እሱ ይችላል፣ ሚሳነው የለም፣ እኔ ደግሞ ባሪያው ነኝ፣ ከሱ በላይ አላውቅም፣ ከሱም በላይ አላስተውልም በማለት አሜን በማለቷ የሆነውን አይታችኋል። እንግዲህ የእግዚአብሔር ቃል ወደ ጆሮአችን ሲመጣ ጆሮአችን አእምሯችን የሚሰማበትን ውሃ ልክ ማስተካከል አለበት ማለት ነው። የማይመስሉ የማይሆኑ የሚመስሉ ነገሮች አንዳንዴ ወደኛ ጆሮ ይመጣሉ። የማይሆኑ የሚመስሉ ለእኔ ይሆናል፣ እኔ ጋር ይደርሳል፣ እኔ ቤት ይሄ ታምራት ይሄ ስራ ይደረጋል፣ በእኔ ህይወት ውስጥ ይሄ ነገር ይከናወናል የማትሉት ከግምት በላይ የሆነ ቃል እግዚአብሔር አንዳንዴ ይናገራል። በዚህን ጊዜ መከላከል አይደለም፣ አሜን እንደ ቃል ይደረግልኝ ማለት ነው የሚገባው። መጽሐፈ መሳፍንት ላይ ያለው ጌዲዮን የተባለው ጎበዝ ሰው ምድያማውያንን ፈርቶ በ cave ውስጥ ዋሻ ውስጥ ወይን የሚጨመቅበት ዋሻ ውስጥ ስንዴውን ይወቃል። መልአኩ መጥቶ አንተ ኃያል እግዚአብሔር ሰው እግዚአብሔር ከእናንተ ጋር ነው ሲለው እንዴት ኃያል ትለኛለህ? እንዴት እግዚአብሔር ከኛ ጋር ነው ትለኛለህ? ብሎ ክርክር ጀመረ ከመልአኩ ጋር። እግዚአብሔር ከኛ ጋር ከሆነ የሁሉ ነገር ለምን ደረሰብን? እንዴት እኔ እዚህ ውስጥ እህል እወቃለሁ፣ ማሳ አለኝ፣ በገዛ ሀገሬ መኖር እንዴት ያቅተኛል? እግዚአብሔር ከኔ ጋር ካለ እንዴት እኔ ኃያል ብሆን ኖሮ ይሄንን ዋሻ ውስጥ ታገኘኛለህ ወይ እያለ ራሱን ከእግዚአብሔር ጋር ማስተዋሉን በእግዚአብሔር ፊት ያመጣ ነበር። ትዕግስተኛ አምላክ ስላለን ነው መቼም ለጌዴዎን መልአኩ ያን ሁሉ ያስረዳን ያሳምነው። እንዲህ ነህ አንተ ኃያል፣ አንቺ ብርቱ፣ ሕይወትሽን ታሸንፊያለሽ፣ መንገድሽ ይቀናል፣ የቅድስና ፍሬ ታፈሪያለሽ፣ ንስሐ ትገባለህ፣ ሕይወት ይለመልማል፣ ወደ መልካምነት ታድጋለህ፣ ክርስቶስን ወደ መምሰል ታድጋለህ፣ ትወደዋለህ፣ ክርስቶስን ኢየሱስ ክርስቶስን ታመልከዋለህ፣ ያንተ ታደርገዋለህ ሲባል ለእኔ ይሄ እንዴት ይሆናል? መልካም ነገር ሲነገረን መጥፎ ነገር በሚናገር ዓለም ውስጥ እና ድምፁ ስለሆነ ያደግነው አንዳንዴ ሲሳያችንና ምርቃታችን መጥፎ ዜና ነው የሚመስለን። በቃ መጥፎ ሲነገረን ነው የምንረጋጋው። ስብከቶቻችን በአብዛኛው በአሉታዊ መንፈስ የተቀረጹ ናቸው። እኛ እንደዚህ አይደለንም፣ እኛ እንደዚህ አይደለንም፣ እኛ እንደዚህ አይደለንም፣ እኛ እንደዚህ አይደለንም እያሉ ሰባኪዎች እኛን እንዳደለን እንደማይሆንልን ሲነግሩን ይውላሉ። ይሄ የአደግንበት ድምፅ ውጤት ነው። ሰባኪዎቹም የዛ ውጤቶች ነን። አያችሁ፣ ግን ሁልጊዜ መደገፍ መቻል አለበት። በተለይ እግዚአብሔር ቃል የሚሰብክ ሰው የሰውን ሕሊና መደገፍ አለበት። ሰው ተአምር ነው እኮ። ሰው እኮ ከሰማይ በላይ እኮ ነው። ከዚህ ጠፈር በላይ ነው። ከዚህ ምድር በላይ እኮ ነው። ሰማይና ምድር እኮ ያልፋል፣ ሰው ግን እኮ አያልፍም። ስለዚህ ሰው ተስፋ እንዲቆርጥ አይደለም መሰራት ያለበት፣ መበርታት ነው ያለበት። እግዚአብሔር ለሰው የሚያደርገው ቸርነት በጣም ብዙ ነው። እኛ ካየነውም ከኖርነውም በላይ ነው እግዚአብሔር ለእኛ የሚያስበው ቸርነት። እንደዛ ነው ብለን ስላላመንና ስላልተቀበልነው ነው ያንን ቸርነቱና ፍሬው ማየት ያልቻልነው። ዳዊት እኮ ይህን ስላየ ነው ታስበው ዘንድ ሰው ምንድን ነው፣ ትጎበኘው ዘንድ የሰው ልጅ ምንድን ነው ብሎ የጠየቀው። ከሰው ፍቅር የያዘው አምላክ ነው ሰማይ ላይ ያለው። ግን ስለ ከእግዚአብሔር የሚመጡ መልካም ዜናዎችን ለመስማት ይሄ የኔ አይደለም ብሎ እልፍ አድርገን እንተዋለን። እኔ አንደኛው ነገር ነው። ስንሰማ የራሳችንን ማስተዋል ማስቀመጥ አለብን። የራሳችንን ክርክር መተው አለብን። ሺህ ጊዜ ምክንያት ይኖረን አስቀምጡ እሱን ከፊት ለፊት። አንዳንዴ ሰው ምክንያቱም ያስጨንቀዋል። እንዳያምን የራሱ ምክንያት እንቅፋት ይሆንበታል። ለዘካርያስ እንቅፋት የነበረው እርጅናው ነው። ቤት ውስጥ ያለው ችግር፣ ኑሮ ውስጥ፣ ስራ ቦታ፣ አገልግሎት ውስጥ ያለው ችግር በቂ ነው አንድ ሰው እንዳያምን። ደግሞ እግዚአብሔር ተስፋ ሲመጣ ባዶ ተስፋ ይመስላል። ከሱ ምክንያት ከእሷ ምክንያት ጋር አይስማማም። የዛን ጊዜ ይቃወመዋል። ምን ማለት ነው ይሄ ብሎ እንዲቃወም ያደርገዋል። ስለዚህ ምክንያት በራሱ የህይወት እንቅፋት ሊሆን ይችላል። የሚያስጨንቅ የሚያውክ በሽታ ሊሆን ይችላል። ጴጥሮስ የሚያስጨንቃችሁን ከኃይለኛው ከእግዚአብሔር በታች አስቀምጡት ይላል። ስትሰሙ ምክንያታችሁን አስቀምጣችሁ የዋህ ሆናችሁ አዳምጡ። በስብከት ሞኝነት የሚያምኑትን እንዲያድን የእግዚአብሔር በጎ ፈቃድ ሆኗል አይደለም ብለን ጳውሎስ በቆሮንቶስ ሰዎች መልእክቱ ሞኞች ስትሆኑ ስትሰበክላችሁ ኦ እግዚአብሔር የምትናገሩ ልክ ነው ስትሉ ነው የሚሆነው ነው የሚለው። ሌላው አንዳንዴ በቅንነት የማይሰማ ደግሞ ሰው አለ። ሁለተኛው ምክንያቱን የሚያመጣ አለ አንደኛው፣ ሁለተኛው በቅንነት የማይሰማ አለ። እስከ መቼ አትለወጡ ይላል ሰባኪው። ሰሚው አልተለወጥኩም እንዴ እኔ የኔን አለመለወጥ በምን አወክ ብሎ በልቡ እየተናገረ ያዳምጣል። አንዳንዱ ደግሞ ልቡ ስንጥቅ ይላል። መቼ ነው የምለወጥ ጌታ ይለውጠኝ ብሎ ልቡ ስንጥቅ ሲል ቃሉ ልቡ ውስጥ ይገባና ያን ሰው ይቀይረዋል። በቃ አለቀ፣ ይዞት ይሄዳል። ሁለቱ ይላል ጌታችን ኢየሱስ ክርስቶስ አንድ ላይ በአንድ ወፍጮ ይፈጫሉ፣ አንዲቱ ትቦሰላለች፣ አንዲቱ ትቀራለች ይላል። ቃሉን በቅንነት ያለመስማት ችግር ደግሞ ብዙዎቻችን ከቃሉ የሚመጣው በረከት፣ ከቃሉ የሚመጣው ማጽናናት፣ ኃይል፣ መፍትሄና መከናወን ሳንቀበል ቀርተናል። በመጀመሪያ ከሰባኪውም ይጀምራል ሲያዳምጠው፣ ሰውነቱን ሳይገድል የሚሰማ አይ ንግግሩ ምን ይመስላል፣ አቋቋሙ፣ አሰናዘሩ ምን ያወናጭፈዋል፣ ምን እያለ ነው? እንዲህ አይነት ሰው ቤተክርስቲያን መምጣት የለበትም። እዛው ቤቱ ተቀምጦ ቢኖር ይሻለው ነበር። እግዚአብሔር በዛ ሰው እየተናገረ እሱ ግን የሰውየውን አቃቂር ሲያወጣ ሳይሰማ አይቀርም። አንዳንዱ ደግሞ አውቃለሁ ባይነት፣ አልደፈር ባይነት፣ አልነካ ባይነት ስላለው የሰባኪው ቃል ሲነካው ያፈገፍጋል፣ ይቃወማል፣ በልቡ ይቃወማል። የሚታገልበት ዓለሙ ስለሆነ ያደገው እግዚአብሔርንም ይታገላል፣ ላይነካ። ቅንነት ይፈልጋል። አትሰጡም፣ ገንዘብ ትወዳላችሁ ስንባል ለመስጠት ከዚህ በኋላ ቃል ገባለሁ ማለት ነው የሚገባው። ኃጢአት ውስጥ ነው የምትኖሩት፣ ሕይወታችሁ በጣም ቆሽሿል ስትባል እጠበኝ፣ በቃ መመለስ ፈልጋለሁ ነው የሚባለው። ሌላ ነገር አይፈልግም። እና በቅንነት የማይሰሙ ሰዎች ግን በተቃራኒው ይገለብጡታል። ይሳደባል እንዴ? ምን የሰው ሕይወት ስለ ሰው ሕይወት ምን ያስወራዋል? ሌላም ሌላም ነገር እየተናገሩ ተአምራቱና ኃይሉ ሳይሰራባቸው ያልፋል። ሶስተኛዎቹ ደግሞ ትኩረት የሌላቸው ግድ የለሽ ሰሚዎች አሉ። ግድ የለሽ ሰሚ፣ በአብዛኛው ደግሞ የግድ የለሽነት መንፈስ በተለይ በእኛ ሕዝብ ላይ እየወደቀ ነው። በተዘራው ልክ እንዳይበቅል ያደረገው ቃሉ ሰሚዎቹ በግድ የለሽነትና በዘልማድ ስለሚሰሙ ቁጭ ብለው ይሰማሉ። መሀል መሀል ላይ ይላሉ፣ ከንፈራቸውን ይመጣሉ። ምን ይባል ምን አልሰሙም። እስጢፋኖስ ቤተክርስቲያን አንድ ሰባኪ እየሰበከ ነው አዲስ አበባና ህዝቡ ፍዝዝ ብሎ ሲመለከት ኢትዮጵያ በHIV ከአፍሪካ ሁለተኛ ወጥታለች፣ እንኳን ደስ አላችሁ እልል በሉ ሲል ሰው እልል አለ። እሱ ግን ያለው ኢትዮጵያ በHIV አያችሁ አላቸው። እንዴት እንደማትሰሙኝ። ዝግ ልብ ያለው ሰው አለ። ግድ የለሽ በቃ ራሱ ልቡን ለመክፈት ፈጽሞ ያልተዘጋጀ፣ ምን ይባላለሁ ዛሬ እግዚአብሔር ምን ይለኛል፣ ምን ሊናገረኝ ይሆን ብሎ የማይመጣ ሰው አለ ቤተክርስቲያን።
እንዲሁ ለህሊና ልማዱ ብቻ መጥቶ ቁጭ ይላል ጉባኤ ላይ፣ ወይም እንዲሁ ትምህርቷን በዚችም በዚህ በ social media ዋን በምኑ በምኑም ይከፍታል። አንዳንዱማ በቃ አንዳንድ ወንድሞች እህቶች እዚህ ውስጥ አሳብ ሰጡኛላችሁ። ትምህርት ደስ ይለኛል፣ ማታ ማታ እንቅልፍ ይዞኝ ይሄዳል አንተን ሳዳምጣለሁ። የኔ ትምህርት ካስተኛችሁ የኔ ትምህርት ለእናንተ ደህና አይደለም ማለት ነው። እንቅልፍ ከወሰዳችሁ፣ ከእንቅልፍ ካልቀሰቀሳችሁ ይህ አገልግሎት ወይ እናንተ ልብ ችግር አለው ወይ የኔ አገልግሎት ችግር አለው ማለት ነው። እንደዚህ አይደመጥም። የእንቅልፍ ኪኒን አይደለም የእግዚአብሔር ቃል፣ የመፍትሄ ሐሳብ ነው። መልካም አቅጣጫ ነው ቤተሰቦች። እና ግድ የለሽነት ምንም እንዳለ እንኳን ሳያውቁ አሜን ቃለ ሕይወት ያሰማልን ተባረክ ምናምን ብለው በራርቀው ይወጣሉ። የሰሙት ግን በእምነት ይጠቀማሉ። እና በእግዚአብሔር ልጆች ቃሉን የምንሰማበት ውሃ ልክ በውስጣችን መስተካከል አለበት። ጆሮአችን በደንብ መጠረግ አለበት። ዓይናችን በደንብ ማየት አለበት። እግዚአብሔር ሲናገር እያየን መስማት አለብን። የእግዚአብሔር የንግግሩ ግብ ምንድን ነው? ምን እያለኝ ነው? የት እንደርስለት ይፈልጋል? ዓይኖቻችን፣ ዓይነ ልቦናችን ሀበነ እግዚኦ አዕይንተ አእምሮ፣ እግዚአብሔር ሆይ የአእምሮን ዓይኖች ስጠን እያሉ የቤተ ክርስቲያን ካህናት እንደሚቀድሱ ዓይኖቻችንን ከፍተን ሩቅ የእግዚአብሔርን ግብ እያየን ማዳመጥ አለብን። ስለ ሰማይቱ መንግስት ከሆነ የሚነግረን ሰባኪው ሰማይ መግባት አለበት ልባችን። ስለ ኑኃሚንና ስለ ሩት ከሆነ የሚነግረን ልባችን ቤተልሔም መሄድ አለበት። ስለ ጌታ ስለ ኢየሱስ ክርስቶስ ስለ ተራራው ስብከት ከሆነ የሚነግረን ተራራው ላይ መቀመጥ አለበት። ማየት አለብን። እግሮቻችን በመንፈስ መሄድ አለባቸው። ጆሮአችን መከፈት አለባቸው። አያችሁ፣ አፍንጫችን የጌታን መዓዛ ማሽተት አለባቸው። አበቦቹን መስማት አለባቸው። ጌታ ኢየሱስ ባህሩ ላይ ሲያስተምር የባህሩ ድምፅ ሊሰማችሁ ይገባል። መርከብ ውስጥ ጀልባ ውስጥ ውሃ ሊገባ ሲል ኃይለኛ ነፋስ ሲነሳ ያ ሁሉ ማዕበል ሲመጣ ሐዋርያት ሲጨነቁ አብራችሁ በዛ ውስጥ ራሳችሁን መፈለግ አለባችሁ። ውሃው ሊነካችሁ ይገባል። ሰው ዛሬ በቴክኖሎጂ ታውቃላችሁ 7D 8D 9D የሚባሉ ፊልሞ ሲኒማዎች እኮ ቤታችን እዛው ሲኒማ ቤት ተቀምጠን ውሃው እየረጨን እኮ ነው የሚያሳይ። ውሃ ውስጥ ስንገባ እግራችን ስር ውሃ ይገባ ይፈሳል። ቴክኖሎጂ ሳይቀር የምናየውን ነገር በትክክል እዛ ቦታ እንደሆነ እንዲሰማን አድርጎ እንዴት አድርጎ የሲኒማ ኢንዱስትሪውን እንዳሳደገው አይታችኋል። የእምነት ደግሞ ኃይል ከዚህ በላይ ነው። እያየነው እየዳሰስነው እያሸተትነው ከእግዚአብሔር ጋር ተስማምተን ማዳመጥ አለብን። እኛ ባይተዋር አይደለንም፣ በውጭ ያለን አይደለንም። የእግዚአብሔር እስራኤል ነን። ከገሊላ ባህር ውሃ ላይ አብረን ከእሱ ጋር መራመድ፣ ደብረ ታቦር ላይ አብረን ቆመን ሲበራ ማየት፣ ሲወለድ ማየት፣ ሲሰቀል ቀራንዮ መስቀል ስር መቆም ካልቻልን እዚቹ እኛ እዚህ ጎጃማችን፣ ሸዋችን፣ አዲስ አበባችን፣ ባላችን ተቀምጠን ከሆነ የምንሰማው በፍጹም አይሆንም። እምነታችን ይዞ ሊሄድ ይገባል። ማዳመጣችን ክንፍ ሊኖረው ይገባል። አብረነው ልንበር ይገባል። እና የምናዳምጥበትን መንፈስ ቆም ብላችሁ በደንብ እንድታዩ ነው ይህን መልእክት ያስቀመጥኩት። እንደዛ ከሆነ ሰሚው ከቃሉ ጋር ሕይወት ይዋሃዳል፣ ባለፍሬ ባለብዙ በረከት ይሆናል ማለት ነው። ጸጋው ይደግፈን፣ ቸርነቱ አይለየን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት በሁላችን ላይ ይሁን። ቀሲስ አሸናፊ ነኝ። ሰላም ሁኑ።